እንደ ሀገር ከባድ ጊዜን ያሳለፈችው ኢትዮጵያ በዚህ ሁሉ መከራ ውስጥ አልፋ ዳግም በልጆቿ ጥረት አንድነቷ የተረጋገጠበት ወቅት ነው ይህ ጊዜ። ባለፉት ዓመታት ኢትዮጵያዊ አንድነት ላይ የነበሩት መከፋፈሎች እንዲኖሩ በርካታ ስራዎች የተሰሩ ቢሆንም አሁን ግን እንደ ሀገር የገጠመን ፈተና ዳግም መላው ኢትዮጵያውያንን በአንድነት ድር አስተሳስሯል። ኢትዮጵያን ያጋጠመው ችግር ቅድሚያ ለሀገሬ የሚል ትውልድ እንዳለ ጭምር የታየበት፣ የሀገሪቱን ሕልውናና ሉዓላዊነት ለማስከበር በአንድነት ሁሉም የተነሳበትም ጊዜ ነው። ታዲያ ይህ ኢትዮጵያ ያሳለፈችው አስጨናቂ የሚመስለው ጊዜ የነጓን በአንድነት ብርሃን የታጀበችውን ኢትዮጵያ ያዋለደ ስለመሆኑም ይነሳል። መጪው ዘመንም ካሳለፍነው ከባድ ጊዜ ይልቅ የብርሃንና የተስፋ ወቅት እንደሚሆንም ይጠበቃል።
እንደ ሕዝብ በጣም ከባድ ጊዜ ያሳልፈናል። ግን ያ ጊዜ ደግሞ አልፏል። ከዚህ በኋላ ደግሞ ብርሃን የምናይበት፣ ተስፋን የምናይበት፣ የኢትዮጵያ የተገባላትን የተስፋ ቃል ሲፈጸም የምናይበት ጊዜ ነው ብዬ አምናለሁ። አጭር ነበረ። ያንን አጭር ከመከራ ጊዜ ውስጥ ደግሞ መልካም ነገሮች ይወጣሉ ሁል ጊዜ እና ያሳለፍነው ጊዜ ከባድ ቢሆንም ግን ትልቅ ብርሃን ደግሞ እያየን ነው ብዬ ነው የማምነው። አሁን
ኢትዮጵያ ላይ የህልውና አደጋ በመጋረጥ ኢትዮጵያዊ አንድነት ተስፋ የለውም፣ ኢትዮጵያዊነት አብቅቶለታል ብሎ የደመደመው ቡድን ሁሉም ሆ ብሎ እንዲነሳ ምክንያት በመሆን ኢትዮጵያውያንን በአንድነት መንፈስም እንዲተሳሰሩ አድርጓል። ታዲያ መስዋዕትነት ተከፍሎ የተመለሰው ኢትዮጵያዊ አንድነት ዘላቂ እንዲሆን ማስቻል ደግሞ ለነገ የማይባል የቤት ስራ ስለመሆኑም ይነሳል።
አንዳንድ ነገሮችን ጠብቆ ማቆየት ጥሩ ነው። አንዴ ከመጡ በኋላ ለምሳሌ አሁን አንድነቱ መጥቷል። እውነት ነው። ይሄ መከፋፈሉ የውጭ ተጽዕኖ መጣብን። የውጭ ተጽዕኖ የደረሰብን ነገሮች በሙሉ ህዝቡ ወደ አንድነት እንዲመጣ አድርጎታል እና ይሄንን maintain ማድረግ ያስፈልጋል። ይህንን አንድነት፣ ህዝባዊ አንድነት፣ የመጣውን መተባበር መጠበቅ እና ለዘመናት እንዲዘልቅ ማድረግ።
የኢትዮጵያዊነት ሁሉ ቀድሞውንም ቢሆን በአንድነት ላይ የተመሰረተ፣ በአብሮነት እሴት የተገመደ፣ በትብብር መንፈስ የተሰራ ማህበራዊ ውል ያለው መስተጋብር በመሆኑ የልዩነት አካሄድ ኢትዮጵያን አይወክልም። ነገር ግን ባለፉት ዓመታት ዜጎች ከሰብአዊነት ይልቅ ለብሔር ቅድሚያ የሚሰጡ፣ ከኢትዮጵያዊ አንድነት ይልቅ ለጎሳዊ አስተሳሰብ የተገዙ እንዲሆኑ ብዙ ተሞክሮ አልፏል። ነገር ግን ኢትዮጵያውያን ወትሮም ቢሆን ተለያይቶ አይሆንላቸውምና ይህን የድኩማን ሀሳብ አሸንፈው ዳግም አንድነታቸውን ማረጋገጥ ችለዋል። ታዲያ ይህን አንድነት የማይሸራረፍና ዋስትና ያለው ለማድረግም ከኢትዮጵያውያን ብዙ ይጠበቃል።
በፊትም እንዲህ ነበርን፣ ኢትዮጵያኖች አንድ ነበርን። አሁንም ወደ አንድነታችን ተመልሰናል። ይሄንን ልንጠብቀው የሚያዋጣንም የሚያምርብንም እኛ ኢትዮጵያኖች ደስ የምንለውም እንደዚህ ስንሆን ነው። በቃ ይሄ ነው ከፍታችን፣ አንድነታችን ነው፣ ህብር ነው። ያ ህብር ውበት አለው እና ይሄንን ጠብቀን ማቆየት አለብን ብዬ ነው የምለው።